የተወደዳችሁ ተመልካቾቻችን፣ በትናንትናው ዕለት ግንቦት 1 2013 የታላቁ የጎዳና ላይ ኢፍጣር በኢትዮጵያ ታስቦ የነበረው መርሃ ግብር መሰረዙ ተከትሎ ደግሞ በዛሬው ዕለት ይህንን ፕሮግራም እንደሚቀጥል ነጃሺ በጎ አድራጎት ድርጅቶችም ይህንን ስራ ደግሞ እንደሚያስቀጥሉት በመግለጫቸው ገልጸዋል ማለት ነው። እኛ ደግሞ ይህንን ጉዳይ ለመከታተል ከፍልውሃ መስጂድ ተገኝተን አስተባባሪዎቹ ደግሞ ጠይቀናቸዋል። እነሱ ደግሞ ያነሱልን ሀሳብ ያው ይህንን ፕሮግራም ለመሳተፍ የሚመጡ ማንኛውም አካላትም የህዝብ ቁጥር ገደብ አናደርግም ብለዋል። ምክንያቱም በትናንትናው ዕለትም ለመሳተፍ ሲመጡ የነበሩት በርካታ ሰዎች ናቸው። ከ100,000 በላይ ሊሆን እንደሚችልም ግምታቸውም ነግረውናል። እንግዲህ ከዚህ ቀደም 10,000 ሰዎች ነው በግብዣው ይሳተፋሉ ተብሎ ተጠብቆ የነበረው። ነገር ግን ከኮሮና ቫይረስ ምክንያት ይህንን ታሳቢ በማድረግ ደግሞ ወደ 5,000 እንዲወርድ ተደርጎ ነበር። አሁን ደግሞ በትናንትናው ዕለት በተነሳው ቁጣ መሰረትም በርካታ ሰዎች ይገኛሉ ተብሎ ነው የሚጠበቀው። እንግዲህ ነጃሺ በጎ አድራጎት እንዲሁም ደግሞ ተባባሪው አካል ጋር ሆኖ ይህንን ጉዳይ ደግሞ ከመጀመሪያው ጀምሮ እስከ መጨረሻውም እያስኬደው ይገኛል። እኛም ስላለው ሂደት ምን ይመስላል፣ ከማን ምን ይጠበቃል የሚሉት ደግሞ በርካታ ጥያቄዎችን ጠይቀናቸው ተከታዩን ምላሽ ሰጥተውናል። ወደ እነሱ እናመራለን።
አዱኛው ሙጬ እባላለሁ። ከተባባሪ አዘጋጆች ውስጥ አንዱ ነኝ። የነጃሺ በጎ አድራጎት ስራ አስኪያጅ እንዲሁም ደግሞ የዚህ የታላቁ የጎዳና ኢፍጣር የህዝብ ግንኙነት ኃላፊ።
እሺ፣ ያው እንግዲህ ከዚህ ቀደም የነበረው ፕሮግራም ተሰርዞ አሁን ለዛሬው ቀን ዝግጅት ላይ ናችሁ የምትገኙትና ያለው ዝግጅት ጠቅላላ አድርገህ እስኪ ንገረን።
እንግዲህ ባለፈው ግንቦት 1 ለነበረው ታላቁ የጎዳና ላይ ኢፍጣር በጣም በአስቀያሚ በሆነ ምክንያት እንዲቋረጥ ከተደረገ በኋላ የህዝቡ ንቅናቄ፣ የጀማው መናበብ፣ ህብረቱ፣ አንድነቱ ለመንግስትም ያስተላለፈው ብርቱ መልእክት መንግስት ላይ ደረሰ። መንግስት ለዚህ ህዝብ በጎ ምላሽ ሰጥቶ ይቅርታ ከመጠየቅ ባለፈ በተግባር ደግሞ ዛሬ ኢፍጣሩ እንዲደገም የሚል ውሳኔ ላይ ደርሶ ዛሬ እንግዲህ ለዛ ቅድመ ዝግጅት እያደረገን እንገኛለን፣ ከትናንት ጀምሮ ማለት ነው።
ከዚህ ቀደም የነበረው እህል ውሃው ያው እንደ ባከነ ነው ሊቆጠር የሚችለውና አሁን ደግሞ የእናንተ አቅም ምንድን ነው ሊሆን የሚችለው? ይህንን ነገር ከበር ሊያደርገው የሚችለው፣ ሊተባበራችሁ የሚችለው አካል ማን ነው?
አዎ፣ እንግዲህ ጉዳቱ የስነ ልቦና ጉዳት አለ፣ ጉዳቱ economically ጉዳት አለ። ጉዳቱ እንደ ማንነትም በጣም አንገታችን የደፋንበት ነው። እንግዲህ እንደ መነሻ የተደረገው ቤተ ክህነቷ ወይም ቤተክርስቲያን የጻፈችው ደብዳቤ ነው።
ፉአድ ሁሴን እባላለሁ። የጎዳና ላይ ኢፍጣር አስተባባሪና አዘጋጅ ነው።
እሺ፣ ያው እንደሚታወቀው በግንቦት 1 በትናንትናው ዕለት ማለት ነው ይህንን ዝግጅት ሊከናወን ሳይታሰብ ያው ተደናቅፏልና አሁን ደግሞ ከስምምነት ላይ ደርሳችሁ ለዛሬ አድርጋችኋል። ያለው ዝግጅት ምን ይመስላል?
ብስሚላህ ራህማን ራሂም። እንግዲህ ያው እንደሚታወቀው ይህ የጎዳና ላይ ኢፍጣር የነጃሺ በጎ አድራጎት ድርጅት ከሀላል ፕሮሞሽን ጋር በጋራ በመሆን ከሚመለከታቸው የመንግስት አካላት ጋር በመነጋገር የቦታ ከማስፈቀድ አንስቶ ሙሉ ዝግጅቱን በጋራ እያከናወነ የሚገኘው። ሙሉ ዝግጅቱን እንግዲህ በአዲስ አበባ ላይ በሚገኙ በተለያዩ መሳጅዶች ላይ የሚገኙ የተለያዩ ማህበራትን በማሳተፍ ወይም ወጣት ቮለንተሮችን በመጥራት እዚህ ፍልውሃ ቶፊቅ መስጂድ ላይ ሰፊ የሆነ ዝግጅት እያደረገ ነው የሚገኘው። እንግዲህ አንደኛው ቀን አልፏል። በጣም ማስታወስ በማንችልበት ደረጃ ብቻ አልፏል እና አልሐምዱሊላህ አላህ ውሳኔ ሆኖ ደግሞ ዛሬ ላይ ተገኝተናል። እንግዲህ ዛሬ ያለውን ነገር ህዝቡ ማወቅ ባለበት ደረጃ መናገር የምፈልገው ነገር እንደው ሙሉ ለሙሉ አሁንም የመንግስት ፍቃድ ያለው ፕሮግራም ነው። የመጀመሪያውም እንደዛ ቢሆንም ያለ መግባባቶች ተፈጥረው በዚህ ደረጃ አሳዛኝ ክስተት ቢያልፍም ማለት ነው።
ይሄ ደብዳቤ እንደ ሀገር አንገት የሚያስደፋ ነው። ስም ግብርን አይለውጥም። ነገ መስቀል አደባባይ ያንተ አይደለም ከተባልክ ነገ መድኃኔዓለም ትምህርት ቤት ደግሞ የሚማሩ ሙስሊሞች እዚህ መማር አይችሉም ብለው ሊመጡ ነው እና በታሪክ አጋጣሚ ብዙ ቦታዎች እንግዲህ ከክርስትናው ስም ጋር የተያያዙ ናቸው። ይሄ ታሪክ የፈጠረው ነገር ነው ማለት ትናንትና ሲሶ መንግስት በነበረችበት ሰዓት ሁሉን መወሰን ሁሉን ማድረስ ይችል ነበር ቤተክርስቲያን ማለት ነው። ከዛ በኋላ ግን secular ነገር ሲመጣ ነገሮች ባለበት መቀጠል አይችሉም። ስም ምንም ችግር ስላልነበረ የኢትዮጵያ ሙስሊም በስሙ መቀጠል ችግር አልነበረበትም፣ ቀጠለ። አሁን ግን ስሙን እንደ ታሪክ መነሻ በማድረግ የኔ ነው እናንተ አትጠቀሙበትም የሚል የተደራጀ ኃይል ሲመጣ በጣም የሚያሳፍር ነበር እና ከዚህ አንጻር ያ ደብዳቤ ተከትሎ የደረሰው ጉዳት በጣም ከፍተኛ ጉዳት ነው። ያሰብነው ነገር አልሆነም። የተዘጋጁ ምግቦች ሳይበላሹ አማኙ በጭስ ያፈጠረበት ሁኔታ ነበር። ፈሊላሂል ሐምድ ያንን መንግስት ረድቶ እንግዲህ ያንን ለመካስ ነው ጥረት እየተደረገ ያለው። በእርግጥ ይክሰዋል ማለት ከባድ ነው። ምክንያቱም በሰዓቱ የነበረው ልብ መሰበር፣ በሰዓቱ የነበረው እንግዲህ የአማኞች አንገት መድፋት በምንም ሂሳብ አትመልሰውም። ነገር ግን ይቅርታ የከፍታ መገለጫ ነው እና በዚህ ደረጃ ይቅር ብሎ የመጣን መንግስት ይቅር አንልህም አይባልም። እሴታችንም እምነታችንም ባህላችንም አይፈቅድም እና ከዚህ አንጻር እንግዲህ ይቅርታውን ተቀብለን የከሰረውን ነገር ደግሞ ዛሬ ያንኑ ለማካካስ already ያ አልፏል። ግን በሚሸፍንበትን መንገድ ተነጋግረን የዛሬውን ኢፍጣር ማለት ነው በሱ ጋር ነው እንግዲህ እየተነጋገርን ያለው
ማለት ነው። ስለዚህ በዚህ ረገድ ላይ እንግዲህ እነዚህ ሁለቱ ድርጅቶች በመናበብ ከሚመለከታቸው አካላቶች ጋር አስፈላጊ የሆነ ንግግርና መግባባት ላይ ደርሰው ዛሬ በአብዮት አደባባይ የሚደረግ ታላቅ የሆነ የኢፍጣር ፕሮግራም አለ። ዝግጅቱ እንደሚታየው እንግዲህ የሚመጣው ማህበረሰብ እንግዲህ በመጣበት መልኩና ሁኔታ ለማስተናገድ የራሳችን የምንላቸውን አስተባባሪ አስተናጋጅ ወጣቶችን በስርዓቱ oriented በማድረግ ወይም orientation በመስጠት ቦታው ላይ አስፈላጊውን የሆነ ጥንቃቄና ሰዎች እንዳይስተጓጎሉ አስፈላጊ የሆነ ትብብር እንዲያደርግ ሰዎች መድበናል። ከዚህ ጋር ተያይዞ እንግዲህ ከምግብ በኩል እንዲሁም ከተለያዩ መጠጦች ጾም ነውና ዋናው ዓላማው ያው ማፍጠር ነው ጎዳና ላይ፣ ያንን ባስፈላጊው መልኩና ሁኔታ እንግዲህ ተዘጋጅቷል። ምንም አይነት በዚህ የሚቸግር ነገር የለም። እኛ ሙሉ ዝግጅታችንን የጨረስነው እንግዲህ ዛሬ አይደለም፣ ለትላንትናው ፕሮግራም almost አዘጋጅተን ጨርሰን በነበረበት ሁኔታ እንግዲህ ሁላችሁም እንደምታውቁት አሳዛኝ ክስተት ገጥሞናል። አልሐምዱሊላህ አላህ ደግሞ ዛሬ የተሻለ ቀን ብሎ መርጦልናል። ዛሬም እጅግ ያማረ ውብ የሆነ በአፍሪካም በቀዳሚነቱ የሚጠቀስ ኢትዮጵያችንን በእንዲህ አይነት ጉዳዮች ላይ ዓለም ላይ ስሟ እንዲነሳ የማድረግንም ዓላማ የያዘ ነው ሌላኛው ተጨባጭ። እንዲሁም በተጨማሪም ደግሞ ይሄ መድረክ ላይ ሲፈጠር እንግዲህ በዋነኝነት ኢፍጣሩን ማፍጠር ለማይችሉ ኢትዮጵያን ወገኖቻችን ታሳቢነት ያደረገ ነው። በተለይ የተለያዩ ድርጅቶች አሉ ሀገራችን ላይ። እነዛ ድርጅቶች አቅመ ደካሞችን በመመገብ የሚታወቁ፣ እነሱን የሚመግቧቸውን ቤተሰቦች አደባባይ ላይ ይዘው መጥተው ከኛ ጋር እንዲደሰቱ፣ ወገን አብሯቸው እንዳለ የብቸኝነት ስሜታቸውን ለመግፈፍ፣ ረመዳንም ከመሆኑ የአንድነት፣ የመተሳሰብ፣ የመከባበር ወር፣ የመቻቻል፣ የፍቅር ወር ከመሆኑ አንጻር ከነዚህ ወገኖቻችን ጋር እንዲሁ የማፍጠርን ፕሮግራም አለው። ከዛ ጋር ተያይዞ እንግዲህ ሶሪያ ወንድሞቻችን ደግሞ አሉ። በሀገራቸው ላይ በገጠማቸው ቀውስ ምክንያት፣ የጦርነት ቀውስ ምክንያት እንግዲህ ለአመታት እንደ ሀገራቸው ቆጥሯት የምትኖርባት ኢትዮጵያ ላይ እንግዲህ የባይተዋርነት ስሜት እንዳይሰማቸው እነሱንም ያካተተ የኢፍጣር ፕሮግራም ነው። በተለያዩ አካባቢዎች ላይ የሚገኙ፣ በተለይ በ10ሩም ክፍለ ከተማ ላይ የሚገኙ እግራቸው መምጣት የቻለ ማንኛውም ኢትዮጵያዊ ለዚህ ግብዣ ጠርተናል።
አሁን እንግዲህ በዛሬው ዕለት ደግሞ በርካታ ህዝበ ሙስሊሞችም ይህንን የአፍጥር ስነ ስርዓት ይካፈላሉ ተብሎ ይጠበቃል እና መጀመሪያ እናንተ አቅዳችሁት የነበረው 10,000 ነው። ከዛ በኋላ አውርዱት ተብላችሁ ወደ 5,000 ወርዷል። አሁን የቁጥር ገደብስ ተደርጎበታል ወይ ካለው አንጻር?
እኛ እንግዲህ 5,000 ያደረግንበት ምክንያት መንግስት የፈቀደው 5,000 ነው። ነገር ግን ህዝብን እንገድባለን አንልም። ማለት እንግዲህ በወቅቱ ሊመጣ የነበረው እንደታየውም ከ100,000 ሰው በላይ ነው በሰዓቱም የነበረው ህዝብ። እንግዲህ ከመታገዱም ጋር ተያይዞ ይመስለኛል በጣም ቁጥር ስፍር የሌለው ህዝብ በስድስቱም አቅጣጫ ነበር እና በጣም ከባድ ነበረ። ዛሬም ያንን የቁጥር ገደብ እኛ መገደብ አንችልም። በርካታ ሰው ሊመጣ ይችላል። የአቅማችንን ያክል እናስተናግዳለን። ከአቅማችን በላይ ከሆነ ደግሞ ይቅርታ ጠይቀን እንሸኛቸዋለን ብለን ያሰብነው መንገዱ ለሁሉም ክፍት ነው ብለን እናምናለን። በዚህ ደረጃ መንግስትም የጸጥታውን ጉዳይ ይተባበራል፣ ኃላፊነቱን ይወስዳል ብለን እናስባለን እና ቁጥር ገደብ ላይ እንግዲህ እኔ ገደብ ነው ብዬ አላምንም። ይሄ በግሌ የማስበው ሀሳብ ነው።
ያው መጀመሪያ ላይ ባወጣችሁት መግለጫም ደግሞ ይህንን ፕሮግራም ስታስቡ የባለስልጣናት እንዲሁም ደግሞ የተለያዩ የሃይማኖት አባቶችም ተገኝተው ትልቅ ፕሮግራም ለሀገር አንድነት፣ በተለይ ደግሞ ኡስታዝ አቡበከር አህመድ በትናንትናው ምሽት ላይ አርትስ ቲቪ ቀርበው የሰጡት ቃለ ምልልስ አለ። ከዛ ውስጥም አንዱን ያነሱት ሀሳብ ምንድን ነው? ትልቅ አጀንዳ ነበረ። በተለይ ደግሞ አንድነታችን የምናጠናክርበት ትላልቅ ባነሮች ደግሞ ተዘጋጅተው ስለ አባይ ጉዳይ በዛው ደግሞ ድምጻችን የምናሰማበት ጊዜ ይሆናል ብለን አስበን ነበረ። ያው ባላሰብነው መንገድ ይህንን ሁኔታ ደግሞ ተቋርጦብናል ብለው ነበረ። አሁን ደግሞ እነዛ ሀሳቦችም ደግሞ መፈክሮች ይወጣሉ ተብሎ ይጠበቃሉ።
እንግዲህ የህዝቡን ስሜት አላቅም። እንዳዘጋጅ ግን የእኛ ዓላማ ህልምም ስለ ኢትዮጵያ ከፍታ ነው። ሀገር ሲኖር ነው እምነትም ሰውም የሚኖረው እና ሀገር የፈረሰባቸው ሰዎች እየደረሰባቸው ያለው መከራ እናውቃለን። ሩቅ ሳንሄድ እዚሁ እኛ የምናስፈጥራቸው የሶሪያ ህዝቦች ሀገራቸውን ስላጡ እንጂ ሀገራቸውን ጠልተው አይደለም። ስለዚህ የአባይ አጀንዳም ሆነ ሌሎች ሀገራዊ ጉዳዮች ሌሎች የሚሰጡን ሌሎች የሚነፍጉን ጉዳይ አይደለም፣ የእኛ ጉዳይ ነው። በእነሱ ብስጭት ብለን የሀገራችንን አጀንዳ አንገፋም። እኛ ሊገፉን ይችላሉ፣ ሊያስቀይሙን ይችላሉ፣ ሊበድሉን ይችላሉ። ይህ ሲወርድ ሲዋረድ የመጣ ነው። በኢትዮጵያ ሙስሊሞች ጫንቃ ላይ ኢትዮጵያ የኖረችው፣ ነገም ከነገ ወዲያም በእኛ ጫንቃ ላይ ኢትዮጵያ ትቆያለች፣ ትዘልቃለች ቢኢዝኒላህ።
ሌላ እምነት ተከታዮችም እንደዚሁ ኢፍጣር ስንል የጾመን ሰው መመገብ ብቻም ሳይሆን ኢትዮጵያ ውስጥ እንግዲህ የተለያዩ ብሔር ብሔረሰቦችና እምነት ስብጥር ናት እና ያንን ነገር እኛም በሀገር ግንባታው ሂደት ላይ በአንድነት በመጓዙ ሂደት ላይ የበኩላችንን አሻራ ከማሳረፍ ረገድ ላይ ከነዚህ ወገኖቻችን ጋር በሰፊው አብሮ ደስታችን እንዲካፈሉ እንዲሁ በይፋዊ ገጻችን ላይም እንደዚሁ አስቀምጠን ጠርተናል። እና ስለዚህ ያው ዝግጅታችን ጨርሰን የማህበረሰቡን የመምጣት የሚመጣበትን ሰዓት ብቻ እየጠበቅን ነው የምንገኘው።
እሺ፣ ያው ወደ መጨረሻው ደርሰናል እና ያው እንግዲህ በሰላም እንደሚጠናቀቅ ተስፋ እናደርጋለን። ያው ከተለያዩ አካላትም ደግሞ በተለይ የጸጥታ ጉዳይ ይታሰብበት የሚል መልእክትም ደግሞ እየመጣ ነው። አሁን ጠቅለል ስናደርገው ከማን ምን ይጠበቃል ብላችሁ ታስባላችሁ?
እንግዲህ በመጀመሪያ ያው እንደ ፕሮግራም አዘጋጅ ከኛ የሚጠበቁ ነገራቶችን almost ከጸጥታውም ጉዳይ ላይ ከሚመለከታቸው የመንግስት አካላት ጋር የጸጥታ ጉዳዩን በተቀላጠፈ መልኩ እንዲያከናውኑ ያው ራሳቸውም ኃላፊነት ወስደዋል። ምክንያቱም ይሄ እንዲህ አይነት ስብስቦችን ለመንግስት ማድረግ እንደምትፈልግ ስታሳውቅ መንግስት የሚያደርገው የራሱ የሆነ የጸጥታ ሽፋን አለ። ያንን በተገቢ መልኩ ያደርጋል። ያ ማለት ግን አንድ እጅ ብቻውን አያጨበጭብምና የእኛንም ወጣቶች በነገራቶችን በትኩረት እንዲከታተሉ አቅጣጫ ሰጥተናል።
ሰዓቱ እስከደረሰ ድረስ ማለት ነው። ከዚህ አንጻር የህዝቡን ስሜት አላውቅም። የእኔ ስሜት ግን ራዕይ ስላለኝ፣ ሀሳብ ስላለኝ፣ አላማ ስላለኝ፣ ሀገሬን ስለምወድ ኢትዮጵያና ኢትዮጵያዊነትን መንግስት ሊቀየር ይችላል፣ ይቀያየራልም። ነገር ግን ሀገር ህዝብ እስካለ ድረስ ስለሚቀጥል መፈክር ይዤ ልወጣ ይችላሉ። የአባይ ጉዳይ ባንዲራን ይዤ ልወጣ ይችላለሁ፣ የሀገር ጉዳይ። ስለዚህ እኔ ሀገርና እምነቴን አልነጣጥልም እና ለሀገር መሞትም ሸሂድነት ስለሆነ ከዚህ አንጻር በሰዎች ምክንያት ወይም በእኩይ ሴራ ባላቸውና በክፉ ሰዎች ምክንያት ሀገሬን የምጠላበት ምክንያት የለኝም።
አላስፈላጊ የሆኑ እንቅስቃሴዎችን ያንን ጉዳይ ለማወክ የንግግርም ይሁን የአካላዊ እንቅስቃሴ በሚመለከቱበት ሰዓት ላይ ፈጠን ብለው አካባቢያቸው ላይ ላለ የጸጥታ አካል እንዲያሳውቁ እንዲሁም ደግሞ ለእኛም ላስተባባሪዎቹ እንዲነግሩና ያን አካል ቀጥታ ወደሚመለከተው አካል አሳልፎ የመስጠት ስራን እኛም አጠናቀን ጨርሰን፣ ይሄም ማለት ድጋሚ ደግሞ ያው ሁለት እጅ ሆነ ማለት አይደለም። ራሱ ማህበረሰቡ ራሱን የመጠበቅ ስሜቱን በጣም ማሳየት መቻል አለበት። ምክንያቱም ያን ሁሉ ማህበረሰብ ከሜክሲኮ አደባባይ ተነስተን አብዮት አደባባይን አልፎ እዛ ድረስ የሚሄደው ማህበረሰብ እንግዲህ በዛ level እቆጣጠራለሁ ማለት ያን ያክል ሊከብድ ይችላል። ምንም ያክል የጸጥታ አክል ብትመድብ፣ ግን ማህበረሰቡ ራሱ የሰላም አንድ አካል ነው፣ የጉዳዩ አንድ አካል ነው። ይመለከተኛል ብሎ ነው የመጣው። አንድነቱን ለማሳየት ነው የመጣው። ሰላሙን ለማስጠበቅ ነው የመጣው። ስለዚህ ሙስሊም ማህበረሰብ የተለመደ ሰላማዊነቱን፣ የተለመደ ለእንዲህ አይነት ጉዳዮች ትኩረት የመስጠቱን ነገር እዛ ቦታ ላይ እናያለን ብለን እናስባለን። ስለዚህ የምትመጡ ማንኛውም የዚህ ፕሮግራም ታዳሚያን ሰላምን በማስፈን ረገድ ላይ የእናንተ ሚና እጅግ ሰፊ ነውና እንዲሁ የተለያዩ እንቅስቃሴዎችን ካያችሁ ለሚመለከተው አካል ወዲያው እንድታሳውቁ፣ ሌላ ግብግብ ውስጥ ሳይገባ፣ ሌላ ተካራ ውስጥ ሳይገባ፣ ምንም አይነት ነገር ውስጥ ሳይገባ ያንን ወስዶ ለሚመለከተው አሳልፎ መስጠት ነገር ላይ ከጸጥታ አካልና ከፕሮግራም አስተባባሪዎች ጋር በጥምር እንድትሰሩ እንዲሁ ጥሪዬን ለማስተላለፍ እወዳለሁ።
አስረግጬ የምነግራቸው ነገር ማንም ሀገር አይሰጠኝም፣ ማንም ሀገር አይነፍገኝም እና ከዚህ አንጻር ስሜቶች ጉዳት፣ ህመም ቢኖረውም ግን ስለ ሀገር የመሞገቴን አላቆምም ብዬ አስባለሁ።
እሺ፣ ያው ወደ ኋላ ደግሞ መለስ ስንል ባለስልጣናት እንዲሁም ደግሞ የሃይማኖት አባቶች ይመጣሉ ተብሎ ነበር እና አሁን በዛሬው ዕለትስ ጥሪ የተደረገላቸው አካላት አሉ ወይ?
ይሄ እንግዲህ ባህላችን ነው፣ እምነታችን ነው። እንግዶችን ማክበር፣ እንግዶችን መጥራት ያለ የነበረ የሚቀጥል ነው እና እኛ ጥሪ አድርገናል። ጥሪ ያደረግነው መጥተው የኢትዮጵያን ሙስሊሞች ሰላማዊ የፍቅር፣ የአንድነት የኢፍጣር ፕሮግራም እንዲታደሙ ነው። ከዚህ አንጻር ሁሉም ሰላም፣ ሁሉም ኸይር ነው።
ስለዚህ ያው መግቢያው ስንት ሰዓቱ ነው ሊጀመር ይችላል? የትኞቹ ቦታዎች ደግሞ ሊዘጉ ይችላሉ?
እንግዲህ ይህን የጸጥታ አካሉ ነው የሚወስነው። ከ10 ሰዓት ጀምሮ ፕሮግራሙ ይኖራል። የጸጥታ አካሉ መንገዶችን ስጋት የማይሆኑ ቦታዎችን ክፍት ያደርጋል። ስጋት የማይሆኑ ቦታዎችን ግን ዝግ ያደርጋል። ስለዚህ ከእነሱ ጋር ተናበን ነው የምንሰራው።
ሰላም አለይኩም።
ወአለይኩም ሰላም።